የፓርቲው ማዕከላዊ ኮሚቴ አባላት በስብሰባቸው ከሰሞኑን በምዕራብ ወለጋና በጋምቤላ በሰላማዊ ዜጎች ላይ የደረሰውን ጥቃት አውግዘዋል። በቀጣይም የጥቃቱን ተጎጂዎች መደገፍና ሕግ የማስከበር ስራው ተጠናክሮ የሚቀጥል መሆኑን በውይይታቸው አጽንኦት ሰጥተዋል። ሀገራዊ ለውጡን ተከትሎ ጥቅማቸው የቀረባቸው የውስጥ ተላላኪዎች ከውጭ ጠላቶች ጋር ህብረት በመፍጠር በዜጎች ሰላምና ደህንነት ላይ አደጋ ለማድረስ በጋራ እየሰሩ መሆኑን ነው የፓርቲው ማዕከላዊ ኮሚቴ አባላት የገለጹት። የፓርቲው ማዕከላዊ ኮሚቴ አባል የሆኑት ሞድጅሉ በለውጡ ጥቅማቸው የተነካባቸው አካላት በተቀናጀና በተናበበ መልኩ ሰላማዊ ዜጎች ላይ የተነጣጠረ ጥቃትን በመፈጸም ለውጡን ለመቀልበስ እየሰሩ መሆኑን ተናግረዋል። በተመሳሳይ ሌላኛዋ የፓርቲው ማዕከላዊ ኮሚቴ አባል ቡዜና አልቀድር የተዳከመችና የተበታተነች ኢትዮጵያን ማየት የሚሹ የውጭ ጠላቶችና የውስጥ ተላላኪዎች ሰላማዊ ዜጎችን በማጥቃት ለውጡ ይዞት የመጣውን ትልም እውን እንዳይሆን መስራታቸውን ያብራራሉ።
በኢትዮጵያ የሚኖሩት ዜጎች በተለይ ንጹሃን ዜጎች ላይ የሽብር ድርጊቶች በመፈጠር ወይንም በመፈጸም በዜጎች ላይ ግድያዎች የመፈጸምና ዜጎች ተገደሉ ከተባለ የአሁኑ ለውጥ እንደሚቀለበስ ሲመሰላቸው እንደዛው ያላስፈላጊ ስራዎች ሲሰሩበት እንደነበረ ወይንም ሲሰሩ እንደነበረ ሁላችንም የቅርብ ጊዜ ትዝታችን መሆኑም ጭምር ነው የምናውቀው።
የውጭ ኃይሎቹ ኢትዮጵያ የፈረሰች ኢትዮጵያና የደከመች ኢትዮጵያ እንድትሆን ከማድረግ አንጻር በጣም እንቅስቃሴ ሲያደርጉ ቆይቷል። የውስጡ ደግሞ የውጭውን ተልዕኮ ተቀብሎ ኢትዮጵያን ለማፍረስ በየአካባቢው የሚታዩ የጸጥታ ችግሮች ነበሩ። ይሄ ለሀገራችን ለውጥ በጣም ትልቅ ፈተና ነው የነበረው።
የማዕከላዊ ኮሚቴ አባላቱ ማህበራዊ ሚዲያዎች የሚሰራጩ የጽንፈኝነትና የአክራሪነት አዝማሚያዎች በዜጎች ሰላምና ደህንነት ላይ እንቅፋት መፍጠራቸውን አንስተዋል። የውጭ ጠላቶችና የውስጥ ተላላኪዎች የጽንፈኝነትና የአክራሪነት አካሄዶች ይበልጥ እንዲስፋፉ ተቀናጅተው በመስራት በሰላማዊ ዜጎች ሕይወት ላይ አደጋ እንዲፈጥሩ ማድረጋቸውንም ነው ያነሱት።
የገጠሙን በተለይ የጸጥታ ችግሮች ከውስጥ እና ከውጭ፣ በተለይ ከውስጥ ስልጣንን በኃይል የለውጥ ኃይሉ ከለውጥ ኃይሉ ላይ የስልጣኑን በኃይል ለመንጠቅ የሚሞክሩ አካላት ነበሩ። ከውጭ ደግሞ አገሪቷን ለማዳከም፣ ምክንያቱም ኢትዮጵያ ታሪካዊ የሆኑ ነባር የሆኑ ጠላቶች ያሏት ሀገር ነች እና አገሪቷን ለማዳከም የተለያዩ ጥረቶች ሲደረጉ ነበር።
ከሚዲያ ነጻነት ጋር ተያይዞ የሚታዩ ጉዳዮች አሉ። በሚዲያዎች በተለይም በማህበራዊ ሚዲያዎች የጥላቻ ንግግሮች፣ እርስ በእርስ ህዝብን በጣም ሊከፋፈል የሚችል የአግላይነት የከፋፋይነት አጀንዳ ያላቸውን ይዘቶች እየቀረጹ በሚዲያዎች ያሰራጫሉ፣ የጥላቻ ንግግሮችን ያስተላልፋሉ። ይሄ ደግሞ ያው እንደ ዋነኛ መሳሪያ የሚጠቀሙበት ሚዲያቸው ነው ማለት ነውና እንግዲህ እነዚህን ነገሮች በተመለከተ በአሁኑ ጊዜ እያየነው ያለነው በጣም የሚያሳዝን እዚህም እዛም የሚታዩ ከፍተኛ የሆኑ የሚያሳስቡ ችግሮች አሉ።
በዚህም የዜጎች ሰላምና ደህንነትን ጥያቄ በስፋት ሲያነሱ መቆየታቸውን ጠቅሰው መንግስት በተቀናጀ መልኩ የህግ ማስከበር ስራ ማከናወን ለዜጎች ጥያቄ ምላሽ እየሰጠ መሆኑን ገልጸዋል። ማንም ቢሆን ከህግ በታች ነው የሚሉት አቶ ኦሞድ መንግስት የህግ የበላይነትን በማስከበር የተረጋጋች ሀገር ለመገንባት የጀመረውን ጥረት አጠናክሮ ይቀጥላል ብለዋል። ወይዘሮ ቡዜና አልቀድር በበኩላቸው ህግ የማስከበሩ ስራ የመንግስት የቀጣይ ዋነኛ ትኩረት አቅጣጫ መሆኑንም ተናግረዋል።
መንግስት በመጀመሪያ ደረጃ የህግ የማስከበር ስራ እንዲሰራ ወደ በሙሉ አቅሙ ወይም ሁሉም አቅጣጫ የሰጠበት ሁኔታ ነው ያለው። ለምን በዚሁ የህግ የማስከበር ስራ ወይም ኦፕሬሽን ላይ የአሁኑ ለውጥ የማይፈልጉ ኃይሎች ወይም የጥፋት ኃይሎች የምንላቸው ወይ ወደ ህግ እንዲመጡ፣ ወደ መስመር እንዲመጡ፣ ወደ ህግ መስመር ማምጣት የማይችሉ ከሆነ አስፈላጊ እርምጃ እንዲወሰድባቸው መንግስት የተለያዩ አቅጣጫዎች ያስቀመጠበት ሁኔታ ነው ያለው።
የህግ የበላይነትን ማስከበር ቁልፍ ተግባራችን ነው። የተሰሩ ስራዎች እንዳሉ ሆኖ አሁንም ቀጣይም ደግሞ በተለይ ኢመደበኛ የሆኑ አደረጃጀቶችን እነዚህን የህግ የበላይነትን ከማስከበር እነሱን ስርዓት እንዲይዙ ከማድረግ አንጻር መንግስት ብቸኛ ኃይል ተጠቃሚ ሆኖ ይህንን ህግ ማስከበር አለበት የሚል አቅጣጫ አስቀምጧል።
ከህብረተሰቡ ጋር በመቀናጀት ህግ የማስከበር ስራው ተጠናክሮ እንደሚቀጥል አረጋግጠዋል። የፓርቲው ማዕከላዊ ኮሚቴም የዜጎችን ሰላምና ደህንነት የማስጠበቁ ስራ በተቀናጀ መልኩ እንዲከወን አቅጣጫ ማስቀመጡን ገልጸው ከዚህ አኳያ ኃላፊነታቸውን የማይወጡ አመራሮች ተጠያቂ ይሆናሉ ብለዋል።
እንደ ፓርቲ ያለውን ሁኔታ ለማስተካከል እርምጃዎቹ ይቀጥላሉ።
ከህብረተሰብ ጋር በመተባበር አሁን እየተፈጠሩ ያሉትን የጸጥታ ችግሮች በቅርበት በመስራት ከህብረተሰቡ ጋር በቅርቡ እንፈታለን።
ችግሩ በተከሰተባቸው አካባቢዎች በጣም ትልልቅ ኦፕሬሽኖች ሊሰሩ ነው ያሉት። በዚህም አበረታች ውጤት እየተገኘ ነው ያለው። ከዚህም ባለፈ እንግዲህ ሰፊ የፖለቲካ ስራ ያስፈልገዋል። በተለይም ህዝብን ባለቤት የማድረግ፣ ሁልጊዜ በወታደርና በፖሊስ ብቻ ሳይሆን የአካባቢው ነዋሪ፣ አጠቃላይ አመራሩ ስለ ሰላምና ስለ ደህንነት አጠቃላይ ህዝቦቻችንን በወንድማማችነት በእኩልነት የሚያይ፣ የሰላምን ዋጋ የሚረዳ፣ የህግ የበላይነትን እንደ አንድ ቁልፍ ስራ የሚወስድ፣ በዜጎች መካከል ያለውን የሞትና መፈናቀል በከፍተኛ ሁኔታ የሚጠላና የሚጸየፍ አመራር መፍጠር ይኖርብናል።